ሰላም የተወደዳችሁ፣ እንዴት ዋላችሁ? እንዴት
በያላችሁበት እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ?
እየተጠባበቅና
አብረን host እናደርጋለን ብላ አይጠራኝ።
ጀምርሽ no ጀምር አንተ።
በል ችግር የለም በቃ እሺ።
የተወደዳችሁ ዛሬ አዲስ ፕሮግራም ይዘንላችሁ መጥተናል። አዶዬ ይሰኛል ፕሮግራማችን። የልብ ጓደኛዬ ማለት ነው። የምትወጂው የምታከብሪው የልብ ጓደኛ ካለሽ፣ የምትወጃት ጓደኛ ካለችሽ ወደ ዶንኪ ቲዩብ hello በይና ከጓደኛሽ ጋር የማትረሷቸውን ትዝታዎች ከልብ ትጫወታላችሁ።
ጨረስከው ፕሮግራሙን ሁሉ ፈጀኸው
በ0913610673 ወይም በ0938 21
ቴሌግራም ላይ ቪዲዮ ላኩልን። ቴሌግራም ላይ ቪዲዮ ብቻህን ጨረስከው።
ምን ሆነሃል አንተ? ተናገር።
ብቻህን። ኧረ እኔ አልመራም፣ እኔ አልመራም።
ተናገር።
ምራ አንተ።
ምን አይነቱ ነው በእናታችሁ? በ0913610673 እና በ0938 21 20 20 እየደወላችሁ እኔ ከልብ ጓደኛዬ ጋር በተለይ ከ8 ዓመት በላይ ጓደኝነት ለቆያችሁ ብቻ እኔ ከልብ ጓደኛዬ ጋር ብዙ ነገር አሳልፌያለሁ፣ መጫወት፣ ትዝታችን እየቀሰቀስን መሳቅ እንፈልጋለን ካላችሁ ወደ ዶንኪ ቲዩብ hello በሉ። የዛሬ እንግዶቻችን ፍቅርና ሰላም ናቸው። ለኢትዮጵያ በጣም ነው የሚያስፈልጉት ሁለቱ። ጋብዝላችኋል።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
እንኳን ደህና ቆያችሁ።
ያው እኔና ፍቅር የምንተዋወቀው ያው ልጆች እያለን ጀምረን ነው። የተለያዩ ጨዋታዎችን እየተጫወትን አብረን ያደግነው። በጣም ጓደኝነታችን ደግሞ more እየጠነከረ የመጣው prep ከ11ኛ ክፍል ምናምን ጀምሮ ማለት ነው።
በትውውቅ 14 ዓመት ነው የቆየ ነው። በጓደኝነት ደግሞ ማለት በጣም የጠነከረ ጓደኝነት የኖረን 8 ዓመታችን ነው ማለት ነው። ትውውቃችን የተለያየ ሰፈር ነው፣ የተወሰነ ይራራቃል ሰፈራችን እና ወደ እነሱ ሰፈር ለመሄድ አስፓልት አልፈን ነው የምንሄደው ወደ እነሱ ሰፈር። ሰላም የመምህር ልጅ ናት እና የእነሱ ሰፈር ሀብታም የሚባል አይነት ሰፈር ነው ሰፈራቸው። እኛ በአብዛኛው ነጋዴዎች ናቸው እኛ ሰፈር ያሉት እና እኛ ሰፈር ቴሌቪዥንም የለም ፍሪጅም የለም። ጀላቲ የምንገዛው እነ ሰላም ሰፈር ነበረ። በዛ ሰዓት ነው የተዋወቅነው።
የሚያናድድ ጸባዩ የሆነ ድርቅ ካለች የሆነ በቃ የማትመለሰው ነገር፣ አሁን ለምሳሌ የሆነ ቦታ እንሂድ ምናምን ብዬ ላስቸግራት እችላለሁ እና እዛ ቦታ ምናልባት መሄዷ እኮ ልክ ሊሆን ይችላል። ነገር ግን ምንሄድበትን አጋጣሚም ምንሄድበትን ምክንያትም ምንም አታውቅም። ብቻ ግን አልሄድም ካለች በቃ ድርቅ ካለች ድርቅ ነው፣ አትመለስም ማለት ነው። ይህ ባህሪዋ ያናድደኛል በጣም እና እንድታስተካክል ብትነግሩልኝ ደስ ይለኛል።
አዎ ራምቦ ናት የሰፈራችን። ወደ እነሱ ሰፈር ሂደን ነው ጀላቲ የምንገዛው እና ሰላም ካለች ጀላቲ ይዘን አንመጣም። ቆንጆ ስለሆንኩ ነው እኔ።
እንትን ነው ማለት ከለሯ ይለያል ሰፈር ውስጥ ምናምን እና በዛ አጋጣሚ የሆነ የተለየ ስያሜ ምናምን ትዬ ስም እንሰጣታለን እና ብዙ ጊዜ ሳያት ብቻ ታናድደኝ ነበረ።
እና ጀላቲ ለመግዛት ስንሄድ እንቀማለን ወይ ሳንቲማችን ይቀማል። ሰላም ካለች እሷ ካለች ሳንቲማችን እንደብቃለን። በጫማችን ውስጥ ወይም በካልሲያችን ውስጥ እናደርጋለን ሳንቲማችን እና ሳንቲም ከሌለን ታስበረክከናለች። አስበርካ ምናምን በቃ ሲቃያችንን አይተን ነው ወደ ሰፈራችን የምንመለሰው እና ከዛ ተነስተን ነው ራምቦ ናት የምንላት።
እንሂድ ብያት አላውቅም። እውነት ነው ግን እኔ እንጃ ምክንያት የለኝም።
አለሽ ተናገሪው።
የለኝም።
አትወስደኝም። በስህተት እንኳ እንሂድ ብላኝ አታውቅም። እኔ ዩኒቨርሲቲ ጓደኞቼ ደግሞ እዚህ ብዙም የሉም። እሷ ዩኒቨርሲቲ ጓደኞቿ የአዲስ አበባ ልጆች ናቸው፣ እዚህ ናቸው ያሉት። ተሳስታ ሰው ላፏ አይልም ላፏ እንኳ ብላ አታውቅም ማለት ነው። እና አንዳንዴ ሳስበው እንትን እኔ ሰው ፊት ስሄድ የምደብቀው ነገር የለም እና እየቀባጠርኩ ማሳፍራት ይመስለኛል።
ስለማታውቂ ነው
ለዛ ነው።
አሁን ምናልባት የልጅነት ታሪካችንን ትናገራለች በሚለው ምናልባት አሁን አስታውስክ።
መኪና lock ሲደረግ አትወድም። ታሪክ አላት እና እንዴት መሰለህ አብረን ሁነን ነበር እና ሰው ተዋወቅን።
ተዋወቅሽ?
ተዋወቀች ተዋወቀች። ግን እኔ ብታወቀውም ግን የከጀለችው ሰላም ናት። ከዛ ልጁ ጋር ተዋወቅንና ምናምን ተቀጣጠርን ማለት ነው። ገባን ምናምን የሆነ ቦታ ይዣችሁ ልሂድ አይነት ነገር ነበር እሱ ያለን እና ልክ እንደገባን ትንሽ መንገድ እንደሄደ መኪናውን locked አደረገው ማለት ነው።
እሺ እሺ
እና ድምፅ አለው አይደለ? ያ ድምፁ አስደነገጠን። እኛ እንዴ ለምን locked አደረገው አይነት ነገር
እንዴት ነው ያየሽኝ? እይታሽ
ነገር ብዬ
እንደዚህ ነገር ብላ ማለት
እሺ
ከዛ ልጁ በቃ ሄደ ማለት ነው።
እሺ
እኔ ጋቢና ነበርኩ የነበርኩት። ኧረ ወዴት ነው የምንሄደው ምናምን ነገር ስለው ምን ነው ይጠልፈናል ብላችሁ ፈራችሁ እንዴ ምናምን ነገር አለን። አይ አይደለም ማለት ነው ብሎ የት የትና የት ሂዶ ጫካ ውስጥ ማለት ነው። ስንሄድ ጓደኞቹ አሉ፣ በጣም ብዙ ጓደኞች አሉት። ቁጭ ባላ ምናምን ደነገጥን ማለት ነው። ብትጮህ የሚደርስልህ ሰው ለራሱ የለም እዛ ጫካ ውስጥ።
እሺ
ከዛ እኔ ስልኬን silent አደረግኩና የተደወለልኝ አስመስዬ አነሳሁት ማለት ነው።
እሺ
ወንድሜ ጋር ነበር የምኖረው እና አንስቼ ወንድሜ ሚስት እንደደወለችልኝ አድርጌ ከቤት እንደተፈለግኩ አይነት ወሬ አውርቼ በቃ መጣን መጣን ምናምን ነገር አልኩኝ። አልወረድንም ከመኪናው።
Okay።
ከዛ ከምናስቸግርህ በቃ እኛ በታክሲ እንሄዳለን ምናምን ነገር ነው አይ ምናምን ብሎ በሰላም ወደ ቤታችን መለስን ማለት ነው። ከዛ በኋላ በስህተት መኪና locked ከተደረገ ሰላም shock ታደርጋለች። ያ ነገር አእምሮዋ ላይ ያለ እና መኪና locked ሲደረግ አትወድም።
እውነት ነው ታምኛለሽ?
አዎ ብቻ እንትን ነው ማለት እዛ መሄዳችን ብቻ አይደለም፣ ይዞ መሄዱ ብቻ አይደለም፣ ቦታ ያስፈራል እና ደግሞ እዛ የተቀመጡት ሰዎች ያየነው ነገር ጥሩ ነገር አልነበረም። ያጨሳሉ፣ ይቅማሉ ምናምን እንደዛ አይነት ቦታ ነው እና normally እንደ ጫካ አይነት ነገር ነው ማለት ነው። እኛ ያሰብነው በሰዓቱ እዛ ቦታ ላይ ወርደን ልጆቹ ጋር ሊቀላቅለን ነው ምናምን አይነት ነገር እና የሆነ ነገር ቢያደርጉንስ ምናምን የሚል ፍራቻ ስለነበር
አዎ መጨስ ምናምን ደግሞ ያኔ ፋሽን ነበረ እንትን ይሄ ሲጨስብክ ራስን ምስተው ምናምን እሱ ወይኔ በቃ ሊጫወትብን ነው ይሄን ነገር አጭሶብን እያልን ነበረ።
ወይ ገንዘብ ሲኖራት ይሻለኛል፣ ትከብዳለች። ገንዘብ ሳይኖራት ፍቅር በጣም ነው የምታስቸግረው፣ በጣም ማለት ነው። በቃ ገንዘብ ከሌላት ማያምራት ታሪክ የለም፣ ማያምራት ነገር የለም። ከትንሽ ከ lipstick፣ ከ lotion፣ ከ deodorant ጀምሮ ሁሉንም ነገር ትጠይቃለች። ያየችው ነገር ያምራታል። ልብስ ምናምን ትጠይቃለች፣ ገብታ ትለካለች። እስከ መጨረሻ ድረስ ትከራከራለች። ዋጋ እንዲህ ለምን fixed ነው ራሱ ብትባል ትከራከራለች ማለት ነው። ከዛ መጨረሻ ላይ የሆነ ሰዓት ላይ እንደውም እንደዚህ እየተከራከረችው እሺ ባልሽው ዋጋ ውሰጂ ምናምን ነገር ብሏት ስንት ምናምን ስትለው ነገረችው ማለት እሺ ይሄ ውሰጂ ምናምን ነገር ሲላት መልሳ እሺ ATM አወጣን ምናምን እንመለሳለን ምናምን ነገር ብላ ወጣን ማለት ነው። ገንዘብ ሳይኖራት ግን ገንዘብ ካላት ደግሞ ምንም ነገር ይሄ ባለፈው ያልሽው ዕቃ አይደል እንዴ አገዥም ምናምን ነገር ስላት እስኪ ቆይ next ሳምንት ምናምን ትላለች እና ትንሽ ትከብዳለች ገንዘብ ሳይኖራት።
ገንዘብ ሳይኖረኝ ፍላጎቴ በጣም ይጨምራል። ሲኖረኝ ደግሞ እጠነቀቅለታለሁ። እንዴት መሰለ ሲኖረኝ በጣም አስፈላጊ ነገር ነው መግዛት አለብኝ ብዬ ነው የማስበው። ሳይኖረኝ ግን ከአስፈላጊ ውጭ የሆነውንም አያለሁ። ሁሉ ነገር ያምረኛል ሲጀመር ሁሉ ነገር እና አስቸግራታለሁ። ግን መቸገሯን ዛሬ ነው ያወቅኩት። ችግር የለውም ምን አትወደውም።
ችግር የለውም ማለት
ተሳስተው ሰው ችግር የለውም ካላት አትወድም። ከዩኒቨርሲቲ ተመርቀን እንደመጣን ስራ አጣን። ስራ አጣንና ምን ስራ ጀመርን መሰለ፣ እነዚህ ባንክ agent የሆኑ ሰዎች ጋር ከእነሱ ጋር ተቀጥረን mobile banking እየዞርን መመዝገብ በ CBE ብር ማለት ነው፣ በንግድ ባንክ በኩል።
CBE ብር
እና ሰው አይረዳህም። እንትን ነበረ ልንከፍትላቸው፣ እኛ በኮሚሽን ነው ደሞዝ የለንም። ኮሚሽን ስለሆነ የግድ በቃ ሰው ትት ብለን ማሳመን አለብን። እና እንደዚህ እኮ ነው ምናምን ለምን አትጠቀሙ ለእናንተ ጥሩ እኮ ነው ባንክ ከምትሰለፉ እንደዚህ ስትሉ ምናምን ስናቸው አይ አይ ይብራብን አይ ነው የሚሉን። እሺ አይሉም። ችግር የለውም እኮ ነው የምንላቸው። እናንተ እኮ ምንም የምትሆኑት ነገር የለም እኛ ግን ብር እናገኝበታለን ምናምን እንዴ አለኝ አልኳቸው አይደል እንዴ ምናምን ይሉናል።
አለኝ
ችግር የለውም እኮ እንላለን አሁንም ማለት ነው።
በተደጋጋሚ።
በተደጋጋሚ አንድ ሰው ለመመዝገብ ቢያንስ ችግር የለውም ከአምስት ጊዜ በላይ እንጠቀማታለን።
እሺ።
ዘጋት ዘጋት በቃ ከዛ በኋላ ችግር የለውም። አሁን ተሳስተህ ለራሱ የሆነ ጥፋት ለራሱ አጥፍተህ አስቀየምኩሽ አይደል ብትላት ላለመጥራት ችግር የለውም ምን ነው የምትለው፣ አትለውም።
ወጣቶችን ለመመዝገብ ስልክ መስጠት አለበት። ትሰጭኛለሽ ስልክሽን ይለዋል። አይ ካልኩት በቃ አልመዘገብም ይላል። አይ በቃ እሺ እንሰጣለን እንላለን። እና አንድ ቋሚ ስልክ አለን አወጣንና ሲም ለዚህ purpose ስልክ ሲጠይቁን የምንሰጠው ስልክ አወጣን ማለት ነው። እና በዛ ስልክ የሚደወል ስልክ አናነሳም፣ ወይም ሲደወል ደህና ሰው ይሆን እንዲህ እንልና ማስታወሻችን ገለጥ ገለጥ አድርገን ስምና ስልክ እናይና ወይኔ ይሄማ ቆንጆ ነው እናንሳና እናነሳዋለን። እና ይሄ እንደዚህ አይነት ገጠመኝ አለን እዚህ ስራ ላይ እያለን።
ብዙ ሰዎች ጋርም ያው አስተዋውቀውናል ስራችን።
አዎ እግዚአብሔር ይመስገን።
አዎ።
ኧረ ስለ እግዚአብሔር።
እንትን ደግሞ ማለት ተቀየረች የሆነ ሰዓት ላይ የሆነ ቤተ ክርስቲያን አገልጋይ አፈቀረች እና ሲያወራ ሴት ልጅ ሱሪ አትለብስም ምናምን እንደዚህ አይነት ነገር ይነግራታል ማለት ነው። እና እሷ በወቅቱ ፍቅርም ስለነበረባት ከአንዳንድ ነው የተቀበለችው አባባሉ ማለት ነው። እና ቀሚስ ነው የምታደርገው። ቀሚስ ከሆነ ረዥም ቀሚስ ምናምን ነው የምታደርገው ማለት ነው። ልብስ ምናምን መገላለጥ የለም፣ ሙሉ ነገር ነው የሚደረገው ምናምን። ጠዋትም ማታም ቤተክርስቲያን ይሄዳል፣ ጸሎት ይደረጋል። ከዛ የሆነ ሰዓት ላይ ተራራቁ ነገር በቦታ ርቀትም በምንም መራራቅ ጀመሩ ምናምን። ከዛ በቃ ተወችው። ለምን አትለብሽም ምናምን ብዬ የሆነ እንደዚህ ልበሽ ያምርብሻል እኮ አንቺ ስትለብሺ ምናምን ስላት፣ አዎ ልክ ነሽ ብለብስ አያስጠላብኝም ምናምን አይነት ሀሳብ አመጣች ማለት ነው። ከዛ በኋላ ያው ሱሪ ለባሽ ሆነች፣ ትለብሳለች።
የጨረሰችው የለም ሲጀመር። ምንም ይጀመራል ይቀራል፣ ይጀመራል ይቀራል። ስህተቱ እንግዲህ መድኃኒዓለም የሚሆነው ከማን እንደሆነ አናውቅም።
ያው ከኔ አይደለም።
አንቺ ነው እባክሽ ተይው እንትን ነው እሹሹ ትላቸዋለች በጣም።
ያው ደግነት ስላለኝ ደግ ስለሆንኩ ነው።
እና እናታቸው ነው የምትመስላቸው። እና እንዴት መሰለህ ራይዱ የሆነ ነገር ብቻ የሆነ ነገር happen ያደርጋል። የሰላም ፍቅረኛ የሚቆየው አንድ ወር ነው የተባረከ ከሆነ፣ ከዛ ውጭ አይቆይም። በቃ አይቆይም። ወር አሁን ትይዝለታለች በ24 ከሆነ የተዋወቀችው።
አይ ከዛ በፊትም እኮ ሊሆን ይችላል፣ ግን ምናልባት ወርም ላይሆን ይችላል እኮ።
No, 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 ተይው ተይው። በ24 ከሆነ የተዋወቀችው 23 ሲደርስ ጀምሮ ይደብራታል። በቃ ነገ ይሄዳል።
ግን ሌላ እንዳይመጣ።
በቃ ይሄዳል።
ለምን እንደሚሄደው?
ምንም እሷ ነች እግዚአብሔር እሷ
አትመና ዝም ብላ ነው።
አዎ አለባት፣ እግዚአብሔር አይነ ጥላ አለባት። ብታይ የሆነ ገርግ የሚባል ነገር አለባት።
አይ serious ችግሩ ከወንዶቹ ነው ከአንቺ ነው? ሰላም?
አይ ከነሱ ነው።
ከእሷ ነው።
ከነሱ ነው።
እግዚአብሔርን ከእሷ ነው።
እንዴ ከኔ አይደለም።
እንዴት?
ምንም ቢያስቀይሟትም መቀየም የለም። እርር ትላለች እኮ መጣ አተኛም ሁሉ እግሯ ነው የሚሞቀው ቀድሞ።
ኧረ አውሬ ነች። ግን ያው ብዙም ያው ይቆዩላታል፣ ምንም አይልም።
እኔ ቆዩልኛል።
ትዕግስት የሚባል ነገር የላትም። ልትዘጋም ትችላለች፣ ስልክ ትነጫነጫለች። እና እንደዚ አይነት ባህሪ ጥሩ መሰለኝ ለወንዶች ይመቻቸዋል መሰለኝ እሱ ባህሪ። ብዙ ነገር ተፈጥሯል። በጣም ብዙ ነገር። እንዴት መሰለክ፣ prep እያለን ነው እና maths መምህሩ እነ ፍቅር ሰፈር ነበረ ያለው ማለት ነው። እና እሷ እንደምትለው ቤተሰብ ስለሚያውቅ እኔ ጥሩ ውጤት ካላመጣው shame ይይዘኛል፣ ሰፈር ላይ ያወራብኛል ምናምን አይነት ታሪክ ነው የምታወራው። ነገር ግን እንደዛ አልነበረም። ውስጡን ስናየው የሆነ ሰዓት ላይ ፈተና እኛ ሲጀመር social ተማሪዎች ላይ የ maths ውጤት ብዙም ከፍተኛ አይደለም እና ያኔ በዛ ሰዓት እኛ የምናደርገው ሲጀመር maths ፈተና አለ ከተባል ሌሎች ጓደኞችም ነበሩን የ class ጓደኞች፣ ቀድመን ሰርተን true false ምናምን ከሆነ ሰርተን ነው የምንገባው። በቃ እንደዚህ እንላለን፣ እኩል ውጤት እናመጣለን ምናምን ብለን ነው የምንገባው። ምንም care የለንም ነበረ።
ጥያቄውን ሳያዩት ማለት ነው።
አዎ። እና እሷ ደግሞ እንደዚህ አይደለም እኔ ገብቼ እሰራለሁ ምናምን አይነት ነገር ትለናለች ማለት ነው በወቅቱና ፈተና ገባን። ፈተና 1 ሰዓት ተኩል ነበር የተሰጠን በዛ ሰዓት። እኛ ሰርተን ወጣን። 30 ደቂቃ ራሱ አልቆየንም እንደዛ ነገር ሰርተን ጨርሰን ወጣን። ፍቅር ወደ ቤት እንሄዳለን ብለን ብንጠብቃት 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 ጭራሽ አትወጣም ማለት ነው። መጨረሻ ላይ ተስፋ ቆረጥ ልንሄድ ልንወጣ አካባቢ መጣች።
ከዛ ምንድነው እስካሁን የምትሰሪው class ውስጥ ብቻሽን ነሽ ምናምን ነገር ስንላት እንዲህ እየሰራው ነው፣ እንዲህ ምን ሆነሽ ነው፣ ምን የሚሰራ ነገር አለ ቀላል አይደል እንዲህ ምናምን ነገር ስንላት ወረቀት ብዙ ወረቀት ይዛለች ያሰበችበት ነገር ማለት ነው። አስልታለች ብዙ ነገር ምናምን። እንግዲህ እሱ ይሁን የሰራላት እሷ ይሁን የሰራችው የምናውቀው ታሪክ የለንም። ብቻቸውን ነበሩ class ውስጥ ማለት ነው። ከዛ ፈተና ወረቀቱ መጣ ማለት ነው። እና ፈተና ወረቀት ከሴቶች ከ social ሴቶች እሷ ነው የእሷ ውጤት ነው maths ውጤት ከፍተኛ ማለት ነው።
እኔ ነኝ ከፍተኛ ውጤት ያመጣሁት።
እና በጣም ነው የምር ለማመን ተቸገርን። እሷ ሰርታው ነው እሷ ነው የሰራችው።
ግግም ብላ
So ምን ልትይ ነው? እኔ ነኝ የሰራው ልትይ ነው?
እኮ እስካሁንም አላምናትም።
እኔ ነኝ። ከፈለጋችሁ ጥያቄውን አሁንም አምጡት። እና 18 ቁጥር ነበርኩ፣ 18 ቁጥር ነበርኩ እና ተማሪዎች አልሰራ ሲሉ በቃ 18 ቁጥር ነው የተነሽ ስሪ ነበር በባለው ማለት ነው። Natural ኦች ቀድሞ ስለሚሄዱ ከነሱ ደብተር አምጥቼ የቤት ስራውን እሰራዋለሁ።
አዎ፣ ትገለብጠዋለች።
ያልሰራው ቀን 18 ቁጥር ካለ desk ውስጥ እገባና 18 ቁጥር የለችም እለዋለሁ። እኔ desk ውስጥ እደብቀዋለሁ ማለት ነው። እና በጣም በቃ አሪፍ አይነት ግንኙነት ነበረን ከሱ ጋርም የነበረን ማለት ነው፣ እንደ መምህርና እንደ ተማሪ። Then አሪፍ ውጤት ሳመጣ በቃ ጓሉ እነ ሰላም ይሄ በቃ የመንግስት እጅ ያለበት
አይ እሷ አልሰራችውም አልሰራችውም አልሰራሽውም።
እስካሁን አላመኑም።
አላመኑም እስካሁን ድረስ ማለት ነው።
አይ እውነት ግን ምንድን ነው እዛ ክፍል ውስጥ የተፈጠረው?
አይ።
ሰርተሽ ነው የቆየሽው?
አዎ።
አላገዘሽም?
ትንሽ ትንሽ አላገዘሽም? ትንሽ እኮ።
መንገዱ በጣም ነው የማመሰግነው ይሄን ለመግለጽ ለራሱ ማለት ነው። ለ graduate ቷ እንዴት ነው የምንለብሽው? ምንድን ነው የምታደርጊው? ጫማ የምትለብሽው ልብስ ምናምን ስንባባል እንደዚህ እንደዚህ፣ ፊትሽንስ እንዴት ነው የምታደርጊው ምናምን እንደዚህ፣ ቅንድብሽን አትሰሪም እንዴ ምናምን ስላት ኧረ በስመ አብ በይ አለችኝ። እንዴት ነው እኔ ቅንድቤ የምሰራው? አንቺ ፈጣሪ እንደዚህ አድርጎኝ እንደዚህ ብሎ ምናምን አልነካውም ምናምን ነገር አለችኝ።
አይ ሳይሆን በተፈጥሮ ቆንጆ ነው ቅንድቤ በሚለው አልሰራም።
ዝም በይ። ዝም በይ። እና ታዲያ ያኔ እንዴት ከዛ ምናምን አለቻት። በቃ ኧረ ተይ ትንሽ ብቻ ይስተካከልልሽ ትንሽ ምናምን ሰዓት አይሆንም ማለት እንደዛው ነው። ሰኔ 22 ሰኔ 22 ነው የተመረቅነው። ከዛ እዚህ አብረን መኖር ጀምረን አብረን እየኖርን ስራ ቦታ ሁኜ ደወልኩላትና የት ነሽ ስላት ጥፍሬን እየተሰራሁ አለችኝ። ከዛ እንዴ እኔ ጥፍርሽን ምናምን ነገር ስላት ኧረ እሱ ነው የሚገርምሽ ቅንድቤንም እየተሰራሁ ነው አለችኝ። የት ልትሄጂ ስላት ነይ ዝም ብለሽ ከስራ ስትወጪ ነይ ቀጥታ ቤት ምናምን ነገር አለች። ሲሄድ ቤት ሌላ ታሪክ ተፈጥሯል ማለት ነው።
እንዴት?
ጥፍር እንደዚህ ነው፣ እግርና እጅ ያ ጥፍር ቀለም እንዳይለቅ ሳምንት ቤት አላጸዳም፣ እቃ አላጥብም። እግዚአብሔርን ምንም መብላት ለራሱ አጉርሱኝ። ትንሽ የሆነ ትንሽ ከለቀቀች አጉርሱኝ።
አይ ምክንያት ነበረኝ መጥቶ ድጋሚ እስካገኘው እኮ።
አጉርሱኝ። ከዛ ልጁ ዝም በይ እንደዛ ተኳኩላ እንደዛ ቅንድቧን ተሰርታ ምናምን ልጁ አይቀርም።
ምን ተፈጠረ መሰለህ፣ ከአውርስ ካፌ የሆነ ሰው ጋር ፍቅር ትተዋወቃለች ምናምን እንደዚህ እንደ ጓደኛዋ ነገር ብለው ነው የጀመሩት እና በጣም ያወራሉ ምናምን እና በደንብ ነው የሚያወሩት፣ ስልክ ምናምን ረዥም ሰዓት ያወራሉ። በአካል ያን ያክልም ተገናኝተው አያውቁም። ያን ያህል ትውውቅ ማለት ብዙ ጊዜ እንደዚህ የመገናኘት እድሉ የላቸውም እና የሆነ ሰዓት ላይ ደውሎላት አብረን ነበርን በአጋጣሚና ላገኝሽ እፈልጋለሁ ምናምን ነገር ማውራሽ ነገር ብቻችን አንሄድም እንደዚህ በጣም ራቅ ያለ ሰው ምናምን ነገር በጣም የምንቀርበው ሰው ካልሆነ የሆነ ቀጠሮ ምናምን ሲይዝ አብረን ነው የምንሄደው እና ብቻዬን አልመጣም ጓደኛዬ ጋር ከመጣን እሺ ምናምን ነገር ስትለው ችግር የለም ምን ጓደኛሽ ጋር ምናምን ነገር አላት ማለት ነው። ከዛ የሆነ ቢጃማ የለበስኩት ልብስ ሲቀይር ፋታ አልሰጠኛለች። ቶሎ ነው ያለው ነይ ፍጠኝ ምናምን በቃ ጭራሽ ፋታ አልሰጠችኝም ማለት ነው። እና እሷም ጥድፍድፍ ብላ ነገር ነው የወጣ ነው ከቤት ምንም የያዝነው ነገር የለም። ከዛ በቃ ወጣን ሄድነ። ከዛ አውርስ ካፌ ሄደን ቁጭ ብለን የሆነ የሚጠጣ ነገር አዘዝንና ስንደውልለት መጀመሪያ ከመግባታችን በፊትም ደውለንለታል። ደውለንለት አውርስ ነን አውርስ ጠብቁኝ፣ የሆነ ነገር አዛችሁ ጠብቁኝ መጣሁ ምናምን ነገር ሲለን እሺ ምናምን ብለን የሚጠጣ ነገር እስከዛ ብለን ስፕራይት ነገር አዘን ቁጭ ብለን እያወራን ረስተነዋል። ከ30 ደቂቃ በላይ ሆኖታል እያወራን ነበርና ከዛ ትዝ ሲለን ሰው ቀጥረናልና እንዴ አይመጣም እንዴ ይሄ ልጅ እስኪ ደውይለት ምናምን ነገር አልኳትና ደወለችለት ማለት ነው። ስደውልለት
ወንድሜ ተጣልቶ
አይደለም፣ ቆይ ዝም በይ እኔ ልናገር ጉድሽን። ከዛ ስደውልለት ወንድሜ ከሰው ጋር ተጣልቶ ወደዛ እየሄድኩ ነው፣ በጣም ይቅርታ ነገ ክሳቸዋለሁ እሺ ምናምን ነገር አለ።
ምን ያደርግልናል? የኛ መካስ 5 ሳንቲም እኮ ይዘን አልወጣንም።
ግን ደግነቱ የሚጠጣ ነገር ብቻ ነው ያዘዝነው። የሚበላ ነገር ብናዝዝ ምናምን ከባድ ነበር።
ምን ነበር ያዘዙት?
ስፕራይት።
ስንት ነው ሂሳቡ?
26 ብር።
ቀላል ነበር በዛ።
ምንም በቃ።
ከዛ በኋላ ነው ታሪኩ የሚጀምረው። እሺ።
ያው አንድ 10 ብር ምናምን አካባቢ እኮ አለን፣ ግን ለታክሲ ነው፣ ቤት በምን እንደርሳለን?
ሳንቲም ነው።
እና በቃ የሆነ ስሜት ብቻ ይሰማሃል፣ የሚያስጠላ ስሜት፣ የሆነ ፊታችን ነገር ነው የሞቀው። እኔ ፊቴ በጣም ነው በቃ የሆነ ቀላ ነገር ማለት ነው። እና የሆነ በቃ ብቻ ተያየን ምናምን ነገር። በወቅቱ እኮ ደውለን ሰው ጋር መቀበል ምናምን እንችል ነበረ፣ ግን ያ ነገር በወቅቱ አልመጣልንም፣ አላሰብነውም ጭራሽ። ከዛ ምንድን ነው ወይ ተሯን እናውቃታለን በብዛት ያው እንሄዳለን እዛና
እዛ ካፌ ስለምንሄድ
አናገርናት ምናምን ያው አመነች።
ደግሞ የምናናግርበት ሰዓት አጣ። ቆንጆ ቆንጆ ሰው ከጎናችን መጥቶ ይቀመጣል። አይ ቆይ እነዚህ ውጡና እናናግራታለን እንላለን። አሁን ደግሞ ሌላ ሰው ደግሞ መጥቶ ይተካል እና ለማናገር በኢየሱስ በጣም ከባድ ነበረ።
Shame ያስይዛል።
ምን ብለን እንጀምርላት? በቃ እኛ በጭንቀት ልንሞት እናምልጥ እንዴ ሁሉ ያልነ ተንሂድ እንዴ። ከዛ ፈራን ማለት ነው። ከዛ ልጅቱ እግዚአብሔር ይስጣት እንደዚህ እንደዚህ ብለን ስንነግራት ኧረ ምንም ችግር የለው ምናምን ነገር ብላ እሷ ሸፈነችልን። አንድ ሰላም እግዚአብሔር ይመስገን አያማትም። በእውነት በጣም ጤነኛ ናት። ግርም ነው የሚለኝ ማለት ነው። ምንም ነገር አያማትም። ደሞዟ ሲያልቅ ግን ያማታል። ብር ከእጇ ሲጠፋ ያማታል። በቃ እማያማት part of the body የለም። በቃ ከእግር ጥፍሯ እስከ ፀጉሯ ማለት ነው። ተይኝ ተይኝ፣ አዎ እየበረደን ያንቀጠቅጠኛል፣ ራሴን አመመኝ፣ ሆዴን ቆረጠኝ የማትለው ነገር የለም።
ይረብሻል።
እና ልክ አሁን እኔ ወይ ስራ ቦታ ከሆንኩኝ ወይ ሌላ ቦታ ወጥቼ ሰላም ስገባ ከዚህ ቀደም ተለያይተን ማለት ወይ ስራ ቦታ ሌላ ቦታ ሄጄ ቆይቼ ቀድማኝ እሷ ቤት ከገባች ስገባ ወገብ ተይዞ ነው የሚጠበቀኝ። እንዴት እስካሁን እንዴት ምናምን ነገር ነው የሚባለው። ደሞዟ ሲያልቅ ግን ወገብ መያዝ የለም፣ ተኝታ ነው ማገኛት።
ያቅተኛል።
እና ተኝታ አመመኝ አይነት ስሜት ነገር ተሰምቷት ሰላም ከተኛች በፊት 100 ብር እዚህ ጋ እዚህ ጋ እዚህ ጋ ስታደርግላት ትነሳለች። አሁን 100 ብሩ ቀርቷል።
ተስፋ ይኖረኛል።
ብሩ እንደ አዲስ ሲመጣ 200 ሆኗል።
ወይ
ከዛ እንደዚህ አድርጋ ነገር ብሯን ትይዛትና የኔ ናት አይደል ግን ትላለች። አዎ እና በቃ ተሻላት።
አዎ ሽታው ራሱ ይለያል እኮ።
በጠረኑ ነው የምትነቃው ማለት ነው። እና ሲያማት በዛ አጋጣሚ ለባልሽ ለራሱ ልነግረው እፈልጋለሁ።
እንዲህ
ሲያማት ሆስፒታል ይዟት እንዳይሄድ።
ሲጀመር ሲያመኝ እኮ ማጣቴ ነው የሚያሳምመኝ። ማለት ብር አነሰኝ ማለት እጨናነቃለሁ፣ እንዲህ ይህን ነገር ሳላደርግ ምናምን እና ሲጨንቀኝ ደግሞ ያመኛል።
ኦኬ።
የሆነ ቀን ላይ እንዴት እንደሆነ ባላውቅም ልትነግረኝ አልፈለገችም እና ማለት እጠላዋለሁ፣ ላገኘው አልፈልግም፣ ላወራው አልፈልግም የምትለው አይነት ሰው አለ እና ከሆነ ሰዓት ጊዜ በኋላ ተቀየረ ነገሩ። በቃ ማለት እኛ በድብቅም ቢሆን ውይ እባክሽ እሱ እንደዚህ ሲያለቃቅስብኝ ጊዜ ያወራሁት ምናምን አይነት ነገር ትለናለች እና የሆነ ሰዓት እሱ ጋር ቀጠሮ እና እኔም እሱ ጋር ትሄዳለች ብዬ አስቤ አላውቅም ነበረ። ከዛ ሰላም መጣሁ እሺ የሆነ ቦታ ደርሼ መጣሁ ምናምን ነገር already ሰዓቱ መሽቷል። ማለት የሆነ ሰዓት የት ነው ምናምን ነገር ሰዓት እኮ እነግርሻለሁ እደውላለሁ ስለቸኮልኩ ነው አይነት ነገር ነው ያለችኝ እና ማለት በቃ የማየት ጉጉቱ አደረብኝ ነገር እሷንና ተከተልኳት ማለት ነው። ከዛ ብዙም አልራቀችም ከሰፈር የሆነ ቤት ገባችና ቤቱ እዛ ቤት ስትገባ ሳየት ጭራሽ ጉጉት የጨመረ ማን ጋ ናት እቺ ልጅ እንዴት ማለት ቤቱ አሪፍ ቤት ነው፣ ትልቅ ቤት ነው እና በጣም እንደዚህ ግርግር የበዛበት አይደለም፣ ጸጥ ያለ አይነት ቤት ነው እና ቆይ እንዴት እዚህ ቤት ልትገባ ትችላለች ብቻዋን? Normal ጓደኛ ቢሆን እንደ አይነት ቤት አትገባም ብቻዋን፣ ማን ጋ ናት የሚለው ነገር እዛ ስትገባ ጭራሽ ነው በቃ የተቀየርኩት። በቃ እገባለሁ ገብቼም ቢሆን ሻይ እጠጣለሁ ነገር ነው ያልኩት ማለት ነው። ከዛ ገባ ሲሄድ ልጁ ጋር ነው የተቀመጠችው ነገርና እንዴ ማለት እንዴት ማለት እኔ ጥያቄ የሆነብኝ እንዴት እሱ ጋር ነው የሚሄድ ብላ እንዴት አልነገረችኝም ነው ልጁን አውቀዋለሁ እና በቃ ቆይ እደውላለሁ ምናምን ብዬ ደወልኩላት ማለት ነው።
እሺ።
ከዛ ስደውልላት የት ነሽ ምናምን ስላት መልሼ ልደውልልሽ ሰው ጋር ነኝ እደውላለሁ እኮ ምናምን ነገር አለች። ከዛ አረ ምናምን ነገር አንቺ የት ሆነሽ ነው ምናምን ወሬ ወዲያው ለማስቀየር ፈለገች እና አንቺ የት ሆነሽ ነው ምናምን ነገር ስትለኝ እኔማ የልጁን ስም ጠርቼ እሱ ጋር እራት ልበላ ቁጭ ብያለሁ ነገር አልኳት ማለት ነው። በጣም ነው የደነገጠችው ምናምን ነገር የት ሆነሽ ነው የምርሽን ሳወራ ሰምተሽኛል ምናምን ነገር አለችኝ። አረ ስታወራ አልሰማሁሽም፣ የት ነሽ የት ቤት ምናምን ነገር ስትለኝ የቤቱን ስም ስነግራት ከዛ
ግን እውነት ከጀርባዋ አይቻት አይ አታደርገውም አይነት ነገር ነው። ቤቱ candle light ነው፣ dim light ነገር ነው፣ ዝም ያለ ስለሆነ ያን ያህል በደንብ አትታይም እና ከጀርባዋ ነገር አየኋትና አይ አትመጣም ነገር ብዬ ነው ያሰብኩት።
ያው ፈርታ ነበር ግን እንደምከተላት ታውቃለች።
እና ክው ነው ያልኩት ማለት ነው። እግዚአብሔር ማለት እንዴት በምን ፍጥነት እንዴት ደግሞ ሳላይ ስገባስ እንዴት አላየኋትም ብዬ ማለት ነው። ከዛ በቃ ጉሮሮ ላይ ቁማ ደግሞ ልታስወራምልኝ የሆነ ወሬ ሲኖር አትያት እኔን
ከዛ አብረን በላን እራት። ደግሞ ሲጀመር ማውራት አትፈልግም ነበር እሷ አይደለ እንዴ?
እንዲህ
ማውራት አትፈልግም። ልጁን እኮ እንዴት እንዳገኘችው
እንትን ነው ሳየው ጸጸተኝ።
ጸጸተሽ።
አምሮበት የዛን ቀን ሳየው ጸጸተኝና ለምን አላገኘሁም ብዬ ነው። ሰላም ምንም ነገር አይሳካላትም። ምንም ነገር ተሳክቶላትም አያውቅም። እኔ ብቻ ነኝ የተሳካሁላት። ምንም ነገር ምንም ምንም ነገር በቃ
አይሳካልኝ ታይ
እንዴት?
ሰላም የሆነ ነገር ትሞክረው ብቻ የሚሳካ ቢሆንም ይበላሻል። የተማረችው child psychology ነው። Psychiatrist የሚያስፈልጋቸው ልጆች ጋር መዋል በጣም ነው የምፈልገው። ግን እሷ interview ትሂድ ብቻ አይሳካም።
እንግዲህ አንድ ቀን ይሳካል። በተስፋ መኖር ነው።
እና ተስፋነሽ ተስፋነሽ ነው ባይዘው ቤት የምንላት።
Okay። ስራ interview ሄዳ ግን እንደው የሚያስቅ ነገር ገጥሟት ያውቃል?
ተሳካላት እንዴ ቀላል እንዴ!
ስራ interview
ዝም በይ ዝም በይ እኔ ልንገርህ እና
እሺ።
አዎ
ሂደን አብረን ነው የምንሄደው።
እሺ።
እና እሷ በቃ ወይኔ በቃ ሰላም አንቺ ስራ ካገኘሽ እንኳን ቢያንስ በቃ አንቺ አለሽ በቃ ለእኔ ችግር የለው ምናምን ነገር ነበር ያልነው። እና ልጁ ያን ያህል የሚከብድ ፈተና አይደለም ምናምን ነገር ተባብለን ምናምን በቃ አሸንፋ እንደምትመጣና እዛ ስራ እንደምትቀጠር ከቤታችን ምን ያህል ይርቃል ታክሲ ያለው የለውም የሚለውን ነገር ነበር ስናስብ የነበረው። ከዛ እሷ ሄዳ maths ነገር ነበር ጥያቄው እና ቁጥር ረዥም ቁጥር ይሰጥና ይሄን ቁጥር መጻፍ ነገር አለው የሆነ part ኡ ማለት ነው። 1100ን ጻፊ ተባለች ስትባል አሁን 1100ን ስትጽፍ አንድ ዝም በይ 1100 ነው።
ፈርኒቸር ነው።
አ
እሷ ግን ምን አደረገች? 1000 ሶስቱን ዜሮ ጻፈችና መቶን ደግሞ ሁለት ዜሮ
እ
1000 ለብቻ
1000 ለብቻው ከዛ
እ
ከዛ ቀጥሎ
ቀጠለችና ደግሞ 100
100።
አዎ ከዛ 500።
5
እና ልጁ በጣም ከመገረሙ የተነሳ እኔ መጥቶ ተምራለች ግን አለኝ።
እ
ተምራለች ግን ነው ያለኝ።
አይደለም ድንጋጤ ነው፣ ፍርሃት አለ ምናምን እና ኮምፒውተር ላይ ነው እየጻፍኩ እየፈተነኝ ያለው እና ምንም ማድረግ አልቻልኩም።
እሺ። እ
ማለት ሊመጣልኝ አልቻለም እና በእንግሊዘኛም በአማርኛ ትቶት በእንግሊዘኛ 900 ምናምን እንደዚህ ነገር እያለ ምናምን ይጠይቀኛል ማለት ነው።
እ
ግን እኔ ምንም ሊመጣልኝ አልቻለም። ከዛ እስኪ እየው ድጋሜ ምናምን ብሎኝ በቃ ልክ ነኝ ነው ያልኩት ነገር እና
እ እ
ልክ ተከራክራለች። እዚህ ጋር ስህተት የለም ስላት አይ የለም ትክክል ነኝ እንዴ። እና ልጁ በቃ መጥቶ ነው ተምራለች ግን ነው ያለኝ ማለት ነው።
Okay።
እንዴ ያም ዩኒቨርሲቲ ያልኩት እኔ ማለት ነው።
ሲጀመር ፍቅር ታገባለች የምታገባ ይመስለኛል። አታገባም።
እንዴት?
ሁኔታውን ሳያት የምታገባ አይመስለኝም። በዚህ ጸባይዋ ትዳር ይከብዳል ከእሷ ጋር እና እኔም ችያት ነው።
እ እ
ምናልባት ካገባች ያው አብረን እንኖራለን፣ ችግር የለም እንኖራለን።
እንዴት እንዴት ነው አብራችሁ የምትኖሩት?
በቃ ማለት እኔ የማላውቀውን ባል አታገባም።
እሺ።
ስለዚህ በቃ እሱም እኔም እሷም አብረን እንኖራለን። ከዛ ደግሞ እኔ ካገባው ደግሞ
እንዴት ምን ልጃቸው ነው የምትሆኚው? ምን ማደጎ ነው ወይስ
ጓደኛቸው
እንዴት ነው ማለት? ለምንድን ነው ምን ችግር አለው ተጋብቶ ቢሄዱ?
ችግር የለውም ግን አብረን ነው የምንኖረው።
እንዴ አንቺ ማለት ሰው ትዳር ከያዘ እኮ በቃ ከእናትና አባቱ ጋር ይተዋል እንኳን እስከ ጓደኛው ማለት ነው። እና አናስኖርም ቢሉሽስ?
አይ እኔ እኖራለሁ።
ማን ነው ፍቅር?
አሁን እሷን ካገባሽ ማለት ነው አብሬ እመጣለሁ እያለች ነው። ባለቤትሽ ደግሞ አይ እኔ አንቺን ነው እንጂ ያገባሁት ጓደኛሽን ነው እንዴ ወረዛ ሂጂ በያት ቢልሽ ምንድን ነው የምታደርጊው?
ሲጀመር እኔ ሰላምን ያልወደደ ባል አልፈልግም።
በጣም ብትወጂስ ፍቅር ቢይዝሽስ?
ፍቅር ቤትሽ።
አይ
ፎንቃ በቃ ጠብ የሚያደርግ የሚያንፈራፍር ማለት ነው።
አላ ወንድሙን ያጋባትና ጎረቤት ወይ እንሁን ወይም አንድ ግቢ ውስጥ እንኖር።
ከዛ አብረን እንኖራለን።
በቃ ወንድማማች ትጠብሳላችሁ፣ ፈልግላችኋል።
እሺ።
እንጠብሳለን።
በጓደኝነት ጊዜያችሁ ተጣልታችሁ አታውቁም?
በጭራሽ።
እኔ ተጣልቻት አላውቅም። ተጣልተሽኛል እንዴ? ሳላውቅ።
በጭራሽ።
ኧረ ተው።
በእውነት ጸብ የሚባል
እንዴ!
መኮራረፍ ያለ ነው።
ግን ኩርፊያም ቢሆን 30 ደቂቃ ማለት አብረን መኖራችን እንዳንጣላ አድርጎናል።
ጓደኛሞች መሆናችሁ ምን ያገኛችሁ ጥቅም አለ? እንደገና ደግሞ ጓደኛሞች ባትሆኑ ምን ታጡ ነበር? ምን ይቀርባችሁ ነበር?
በዚህ እኔ ሰላምን ጓደኛሽ ናት ሲሉኝ ይከፋኛል፣ አልወድም። ማለት ያራቁብኝ ያህል ነው የሚሰማኝ። ሰላም ጓደኛዬም አይደለችም፣ እህቴም አይደለችም፣ እናቴም አይደለችም። ሰላም ልቤ ናት። በቃ ለእኔ የተሰጠችኝ፣ እኔ መጥፎ ቦታ ላይ እንዳልወድቅ ፈጣሪ ለእኔ የሰጠኝ ምሰሶዬ ናት። ለእኔ እሷ ባትኖር እዚህ ቦታ ላይ ላልቆም እችል ይሆናል። አሁን ከደረስኩበት ቦታ ላይ ላልደርስ እችላለሁ። ለእኔ የሆነ ነገር መሆን ለእኔ ስኬት፣ እኔ ቸልተኛ ነኝ፣ እሰለቻለሁ። ትንሽ ነገር በቃ የሆነ ነገር ሞክሬ ካልተሳካልኝ እሰለቻለሁ። ሰላም እንደዚህ አይነት ሰው አይደለችም። ደጋግማ ትሞክራለች። በቃ ነገሮቹ እስኪሳካላት ድረስ ትሞክራለች። እኔ እንደዛ አይደለሁም እና ለአሁኑ ህይወቴ መሳካት፣ ለአሁኑ ስራ መያዜ፣ ለአሁኑ ያማረ ህይወት መኖራችን መሰረቷ ሰላም ናት እና ሰላም ጓደኛ አይደለችም።
በጣም የሚገርም ነው። ፍቅር የምትይው ነገር አለ? ማነው ሰላም?
እንዴ ልታለቅሽ ነው እንዴ?
አላለቅስም። ፍቅር ማለት ውስጧ ንጹህ ነው። የምትፈልገውን ነገር ትነግርሃለች። የሆነ ተቀይማህ ምናምን ነገር መቆየት አትችልም። ትነግርሃለች ፊት ለፊት ለምን እንደዚህ ታደርጋለህ? ይከፋል ምናምን ብላ ዝም አትልም። ልትቀየሚ ትችላለች፣ ሊከፋት እኮ ይችላል ብላ ዝም አትልም። የሆነ የሚደብራትን ነገር በቃ እንደዚህ አድርገሻል፣ ይሄ ነገር ያስጠላል፣ በቃ ይሄን ነገር ማቆም አለብሽ፣ በቃ ግልጽ ሆናና ማለት አንዳንዴ በቃ በህይወት የሚያጋጥሙ ነገሮች ይኖራሉ። እነዛ ነገሮችም ካልተመቿት በቃ ይሄን ነገር ማቆም አለብሽ ብላ ማለት ይሄን ያህል ውሳኔ በእኔ ላይ ውሳኔ የመወሰን ያክል ማለት ትልቅ መብት እንዳላት ነው የማውቀው። ማለት በቃ ትክክለኛ ነገር ከሆነ ብቻ ነው የትኛውም ነገር ላይ ያው በእኔ ህይወት ውስጥ የእሷ ውሳኔ አለበት እና ፍቅር ጓደኛ።
ሰላም ሰላም።
እኔ ነኝ።
እኔ ድንች አልጫ አሪፍ ነው። እሱም ብቻ ነው የምችለው።
አልጫ ነው። ፍቅር።
እኔ ነኝ
ፍቅር።
ነገረኛ ነኝ እንደ እኔ።
ከሁሉ
ኧረ እግዚአብሔርን አይደለሁም።
ነሽ እባክሽ ዝም በይ።
እኔ ነገሮችን በጥበብ የማልፍ አይነት ሰው ነኝ። እኔ ነገረኛ አይደለሁም። እግዚአብሔርን
ነገረኛ ነች።
ነች።
አለች።
እሷ ነች ከረዳት ጋር ከአስተናጋጅ ጋር የምትጣላ እግዚአብሔርን ታክሲ ላይ ማለት ነው።
ባህሪ የላትም ፍቅር።
ዝም በይ ዝም በይ ቆይ፣ ይሄ እንደሚመሰለው ታክሲ ላይ ሂሳብ ከፍለን 2 ብር መልስ ከቀረ አምጣ እንጂ መልሱ ነው የምትለው።
አይ ይሄ እኮ ፍትሃዊ ክፍፍል
አምጣ ትላለች። ኧረ ሰላምታ የለት ምናምን ነገር ሳት እኔ 2 ብር ባይኖረኝ እኮ አያመጣኝም ነበር ነው የምትለው።
ማለት ፍቅር አረ ነገረኛ ነች።
በጣም ተንኳሽ ነች።
በደፈነው
አዎ በዛ ላይ ደግሞ ግግም ካለች የሆነ ነገር በቃ አይሆንም ካለች እኮ ይሆናል። ግን ድርቅ ነገር ምናምን በቃ
ደረቅ።
ሰላም ሰላም በኢየሱስ ስም እኔ
እኔ ይገባታል።
ነገር ይገባል። ሰላም ቆይታ ተኝተን ነው ትዝ የሚላት እንደው ውይ ሰላም ትሻያለሽ?
ምሳሌ።
አይ ማንም።
አይ
እጅግ በጣም ነው የምናመሰግነው። እንደው የቀረ ነገር ካለ ከመጣው አይቀር ሳላወራው አልሄድም የምትሉት ካለ ንገሩን እንጂ በእኛ በኩል ጨርሰናል። የጓደኝነት ዘመናችሁን ይባርክ ነው የምንለው።
አሜን።
አሜን አሜን። ገና 40 ዓመት 50 ዓመትም ሆነን እንመጣለን ብለን ተስፋ እናደርጋለን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።